ነገር ወንዱ በቃ ማታ ማታ ለማኝ ሆኖ እዛ በቃ እንደዚህ እንደዚህ እያለች።
ቀይ ሊፕስቲክ ተቀብታ ነበር።
ሰባተኛ ክፍል ላይ።
ከጥላሁን ጋር ስገናኝ እኔነቴን ረሳሁት።
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው ቀለል እንጫወታለን። ቀለል እያደረጋችሁ like እና subscribe እያደረጋችሁ ከጎኔ ሁኑ። ወደ ቪዲዮቹ።
ማታ ለ father ስጦታ ሰጥቼው እንዴት ደስ እንዳለው።
ማታ ስትል ሳልነግራችሁ ሌሊት ቤት ሌባ ገብቶ እኔ ራሴን አላቅልህም። Father አሯሯጠው።
ምን አለ የኔም አባት በህይወት ኖሮልኝ ባስደሰትኩት። እሱ ጥሎን ከሄደ በኋላ ቤታችን አንድ ዘመድ መጥቶ እንደማያውቅ፣ አባት መከታ እንደሆነ ምን አለ በነገርኩት።
እንዲህ አንተ ምን ሆነ ነው?
አረ ምንም አልሆንኩም። ጥሩ ስሜት ላይ ስላልሆንኩ ነው። እሺ እደውልላችኋለሁ በቃ።
ገንዘብ ሲጠየቅ ጸባዩ ይቀያየራል። ለዛ ነው እንደዚህ ሆኖ።
አረብ ሀገር በዛ በረሃ ተንከራሽቼ የላኩልን ገንዘብ የታረከው።
የሞተ ዘመድ የለሽም እንዴ? ብሩ ጠፍቷል፣ ብትረሹ ይሻልሻል።
ትንሽ አታፍሩም? ለነገ ህይወታችን ብዬ ብርድና ፀሐዩ ተፈራርቆብኝ የላኩልን ገንዘብ እርሹ ስትለኝ።
ብር ብር ብለሽ ልሞቺ ነው እንዴ? በቃ ነገ ከአንዷ ተቀብዬ ፊትሽ ላይ ወረውርልሻለሁ።
በቃ እሺ ተወው፣ ብሩ ችግር የለውም ሰርተን እናመጣዋለን። ግን አንተን ማጣት አልፈልግም።
የኔ ፍቅር ማናት? እቺ ደግሞ ግርጥት ብላለች።
ለማኝ ነች ባክሽ። ለፍርፋሪ ብሎ እኮ መቆሚያ መቀመጫ ሳጡን።
ውይ የኔ ፍቅር የዋህ እኮ ነህ።
ምን ላርግ፣ ከፈጣሪ ይገኛል ባክሽ።
እሺ ቤተሰቦች፣ ከእንደዚህ አይነት የፍቅር ህይወት ይሰውራችሁ በፈጣሪ ስም።
ሰላም ነው? እንዴት ነህ? ስራ አሪፍ ነው?
ስራ አሪፍ ነው። ሰላም ደህና እግዚአብሔር ይመስገን።
ሰላም ነው። Parking ነው?
አዎ የ parking።
ዝርዝር ግን የለኝም።
ይኸው አለኝ እኔ። ሙና ነው ጋሽዬ የምትረብሽ? ሙና ነው አንተ ምን አገባህ በሱ መኪና? ሲጀመር ቅድምም እኮ እያየሁ ነው ሂሳብ ሲከፈል አራት ነው ሽንት ቤት የተመላለስክ። አንተ በቃ የራስን ተጋብዘህ ማተድ እኔ ደግሞ ማልሰራበት ጋሽዬ፣ እኔ እንደዚህ አይነት ሰው በጣም እያስጠላኝ ነው። እንደ አሚር ተራጥቃችሁ ትመጣላችሁ። በቃ ምንም ሰው አታሰሩ ወይ እናንተ አትሰሩ። ድሃ ሲጀመር እናንተ ችጋራም ናችሁ ሁሌ በቃ እንደዚህ እኮ ያስጠላል። ጋሽዬ ሙና ነው የምትረብሽ።
አየሁ አይደል አየሁ አይደል ጥጋቡ።
እንግዲህ እንደዚህ አይደረግም። ይሄን ደግሞ እንካ ማስቲካ ብላበት ለራስ። ለእኔ 10 ብር ምን ያደርግልኛል ጋሽ? አሰጠኝ እሱ 100። እሺ thank you ጋሽ።
በጣም ደስ የሚል ነው። ማንን እንሸልም?
ስጠኝ እንጂ አንተ ስጠኝ እንጂ፣ አንጀቴን በላ። አንጀቴን አላህ ይብላው።
ኧረ ባይስ ተረጋጋ እባክህ።
ይስጠኛ፣ አልሰጣለኝ እኮ አልሰጣለኝ እንዴ። እሺ ይሄን award እንዳሸንፍ vote ስላደረጋችሁኝ አመሰግናለሁ፣ አመሰግናለሁ።
award እንዳሸንፍ vote ኧረ ባይስ አማርኛውን አጣመምከው፣ በደንብ አንብብ።
ቶ ይጣመም ምንም አይደለም፣ ችግር የለውም። ተፈጥሮ ነው ይጣመም። ቶ
እሺ በተጨማሪም
በተጨማሪም ማስታወቂያ ማሰራት የምትፈልጉ bio ላይ ባለው ስልክ ይደውሉ ይደውሉ።
ማስታወቂያ ማሰራት የምትፈልጉ bio ላይ ባለው
ሃሎ መስፍኔ፣ ሰላም ነህ መስፍኔ? እንዴት ነህ አቦ መስፍኔ? አሸነፍኩ እኮ አሸነፍኩ መስፍኔ።
ኧረ እባክህ።
እሺ ቤተሰቦች፣ ባዩስ የቲክቶክ award ላይ ይመጣ እንደዚህ ነበር የሚያደርገው።
አሁን ማስታወቂያሽ በጣም አብሮ አደጌ እንደ ወንድሜ የማየው ልጅ ነው። እሺ ምንም እንትን አይልም። በጣም ምርጥ ሰው ነው። እሺ ግን ሌላ ነገር እኔ ሱሬ እንዴት ነው? ተዋወቃት ነይ ተዋወቂ እና እንዴት ነው? አዎ እኮ ፍቅረኛ ማለት እሷ ነች።
አንተ እኮ እንጂ አይ ወንድሜ የአንተ ደስታ የኔ ደስታ ነው።
እኔ ለአንተ ብዬ ነግሬያታለሁ።
እሺ ወንድሜ እንደዚህ ምንም ምንም ነገር
አተማመንባት መጣሁ የሆነ እንትን ነገር አለ። እሺ እንትን በሉ መጣሁ።
ምን ስትይ ነው ይሄንን ማንቆርቆሪያ ጆክ የመሰለ ልጅ ከየት ነው ያመጣሽው? ይሄ እኮ ለሰው አይደለም እኮ ለምንም እኮ የማይገባ ሰው ምን ሆነሽ ነው አንቺ? ከእንደዚህ ሰው ጋር ፊትናት ብሩኬ እያጫወትኩ
ሱሬ እኔ የምተማመንበታለሁ ብዬ ነው። በጣም ነው የምወደው ከልቤ ማለት እኮ እኔም እሱን ብዬ ነው።
ያንተ ማለት እኔ
እና የሆነ ትንሽ እንትን ነው የሚቀረኝ። ይቅርታ ግን እሺ
አለ ያጫውታል ናሽማ ከዚህ ጋር ከምትጃጃይ እኔ ደህና ቦታ ደህና ቦታ ልውሰድሽ። ከዚህ አይጠቅምም፣ ምንም ጥቅም የለውም።
ወዴት ነው? ኧረ በእናትህ ዙረኝ፣ ሞቀኝ እንዴ ዙረኝ፣ ተው እንጂ ና እንጂ አምጣ።
ቤቲ የኔ ውድ ባምቢ ነሻ?
ኧረ አይደለሁም።
ኦ ሄለን የኔ ፍቅር።
ኧረ አይደለሁም።
እንዴ ውይ ሰብልዬ ይቅርታ።
ጭራሽ ሰብልዬ የኔ ስም ጠፍቶ ነው።
ቡናው እንዴት ነው? ቆንጆ ነው። ትንሽ ስኳር አነሰው እንጂ። ምን?
ምን ነው አንቺ ጠማማ ሴትዮ፣ እኔ ስወጣ ሰባት ማንኪያ ስትጨምሪ ያላየሁሽ መሰለሽ? አየሽኝ እንዴ? እና እኔ የምልሽ። አቤት። የሆነ የሚቀርና ነገር አይሸትሽም? የሚቀርና? አንተ ድስቱ አረረ እንዴ? አረ ምንም ነገር እኮ አልተጣደም። እርግጠኛ ነህ? አሁን እኮ ከሌሊቱ 8 ሰዓት ከ45 ነው። እና ምንድን ነው የሚሸተው? የሆነ የካልሲ ሽታ ነው። ውይ አዎ፣ የዚህ ግማታም ልጅ ነው። የእሱ ካልሲ ነው? አዎ፣ የሞተ ፈረስ ፈረስ እኮ ነው የሚለው። ፈረስ ምን ምን ሆንክ? ከተወለድኩ ጀምሮ እኮ ካልሲ ገዝተሽልኝ አታውቂም። ያንቺው ነው?
ትልቅ ሰው ሆናችሁ ዊግ አርገሽና ማይክራፎን ይዘሽ እንደዚህ ካልተወዘወዝኩ ቀኑ ሙሉ እንትና ያዘው የማይሆን ድራማ 32 ሻሽ አርገሽ ግራና ቀኝ ሁለት ግራ እግር ጫማ አርገሽ እንዴና እንዴ ትልቅ ሰው ነኝ እኮ እኔ። ልጆች ጊዜ ላይ ቅረቢ፣ ህፃናት ክፍለ ጊዜ አለ እዛው ቴሌቪዥን ጣቢያ ላይ የእንትና እንግዳ የምናምን እንግዳ ተብለሽ አንዱ አሻንጉሊት ለበስ ላይ አትቀርቢም እንዴ? ትልቅ ሰው ከሰዓት ቤቱ ምን አይነት ዝግጅት ነው? ይሄንን የሚቆጣጠር ይመጥናል አይመጥንም ለሰው? እነዚህ ሰዎች እንደው ቅር እናዋርዳቸዋለን፣ ሞራላቸውን እነካለን ብላችሁ እንኳን እኮ ማሰብ መቻል እኮ አለ ለኛ።
እንሰማለን ግን አንፈርድም። ዛሬ እንግዲህ ከዶክተሬ ጋር ነው የመጣ ነው። እንሰማለን ግን አንፈርድም የሚለውን ልንጫወት ነው። ዶክተር ተዘጋጅተሃል? እሺ። ባለፈው ውስጤን ብረት ብረት ይለኛል ላልከው ውስጥ መቀስ ረስቼ ነው። እንሰማለን ግን አንፈርድም ተባባልና። እሺ። ባለፈው ሰገራ ስጥ ስትለኝ የራሴን ሰገራ ሳይሆን የአንተን ሰገራ ነው የሰጠው። ስለዚህ የነገርከኝ በሽታ በሙሉ የአንተ በሽታ ነው ማለት ነው። ታመሃል። ማለን ግን አንፈርድም። ባለፈው ታይላንድ ሂድ ብዬ ታይላንድ ሄድከው ቋጣሪ ስለሆንክ ገንዘብን አውጥተህ ፈታ እንድትል ነው። አንተ ግን በዛው surgery አደረግክ እንዴ? ባለፈው ደግሞ ታመሃል ብዬ surgery ያደረግኩ ኩላሊትህን ፈልጌው ነው። እሰማለሁ።
ወንድ የሚያደርገው ሴቷ የምትደረገው እኮ ነው አይደል? እኔ ሁሌ ነገር ለዚህ ነው እኮ ተይ ስጪኝ እላለሁ፣ እሷም አልሰጥም ትላለች። ሲያጠፋ ትቀጠዋለች በሱ ምናምን እንደ እንጀራ እናት እየተለመነ ተው በእናትሽ ይላል እሱ። እሷም ደግሞ በቃ እንደሱ አይደለም፣ የሁለቱም ነው፣ 50-50 ነው። ተፈጥሯችን ይለያያል። ወንዱ handle አድርጎ ሴቷን treat አድርጎ የሚሰሩት ነገር ወንዱ በቃ ማታ ማታ ለማኝ ሆኖ እዛ በቃ እንደዚህ እንደዚህ እያለች እየደነሰች እነሱ ይኖራሉ። አሁን ይሄ አለማወቅ
አይረሴውና የኔ ድርሰት የሆነው በዝግጅትም የተሳተፍኩበት በትወናም ያለሁበት የወንዶች ጉዳይ የተሰኘው ፊልም ነው የቀጠለው። እንግዲህ እሱን ፊልም ሶስተኛውን part ለመስራት ብዙ ዝግጅት ተጠናቆ እዛ ላይ አንዴ እንደው
Wow ቤተሰቦች፣ የወንዶች ጉዳይ ቁጥር 3 ከተሰራ በስመ አብ ያበደ ነው።
ከጥላሁን ጋር ስገናኝ እኔነቴን ረሳሁት።
በቃ።
ለምን ጥላሁን ገሰሰ ማለት ማን ነው? እስቲ ሚዛን ላይ አስቀምጠን። ኃይለኛ ሰው ነው።
አዎ።
ድምፁን በፈለገው አይነት የሚጫወት የነበረ ሰው ነው።
አዎ።
እንዲህ አድርገው እንዲህ አድርጋት፣ ይቺን እንዲህ ብታደርጋት ጥሩ ነው የሚል ማንን ታገኛለህ? ጥላሁን ግን በደንብ አስተካክሎኛል። አልዋሽም። አንድ ጊዜ እንደውም ልንገርህ፣ ስቀን ተጫውተናል የሚል እንትን ዘፈን ነበረኝ።
እሺ።
እና ክለብ መኮንኖች ክለብ ስጫወት ያለፈው አይነሳ ምን ያደርግልናል፣ በፍቅር ጊዜያችን ዓለምን ቀጭተናል፣ እንዳሁኑ ሳይሆን ስቀን ተጫውተናል ተጫውተናል። ጥላሁን ያየኝ ነበር።
ስትዘፍን አንተ?
ስዘፍን ያየኝ ነበር እና ጨርሼ ስወርድ መጋረጃ
እሺ ቤተሰቦች፣ ማህሙድ ግን ማለት ነው ምን አይነት ጨዋታ አዋቂ የሆነ ሰው ነው። በቃ ከዘፈኑ ባለፈ በጨዋታው በጣም የተዝናናን ነበር ብዬ ተስፋ አድርጋለሁ።
የለም ታውቂዋለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳቤን ማውሰው ርቀሽ ምን ልሆን ሳይሽ ማረካው እንዲህ ነው የኔ ልብ አምኖ ከተመካ፣ እንዲህ ነው የኔ ልብ አምኖ ከተመካ። ሆዴስ ማናለው ልቤስ ማናለው፣ አንቺው ነሽ መድኃኒቱ አትራቂወቱ።
Wow wow wow! ያበደ ድምጽ ነው ቤተሰቦች።
ይሄ ስጋ ያው ታውቀዋለህ፣ ከሞተ ከ3 ቀን በኋላ አያስቀርብም። ከ5 ቀን በኋላ ይተላል። በጣም ያስጠላል። ማንም አይቀርበው። ይሄ እንደዛ የሚቆሽሸው ስጋ ግን በምድር ላይ ለምትኖረው 20ና 40 ዓመት ወይ 60ና 70 ዓመት ሎሽን ቀባኝ ይላል። በጣም ውድ ሎሽን ቀባኝ ይላል። ትቀባለህ፣ ችግር የለውም። ሽቶ ነፋኝ ይላል። በጣም የሚገርም ሽቶ፣ ውድ ሽቶ ትነፋለህ። ውድ ልብስ አስቀምጥብኝ እንጂ ዝም ብለህ የማይረባ ጨርቅ እንዴት ታለብሰኛለህ ይላል። ታለብሳለህ። እዚህ ጋር ወርቅ አርግ እንጂ ይላል። እዚህ ጋር ማለት ይዘው የምትሄደው ይመስላል። ወርቅ አርግ ይላል። ታረጋለህ። መነጽርስ አይንክ ይላል። እንዴ ውድ መነጽር brand አለው እንትን መነጽር አርግ እንጂ ይላል። ጫማም ያው ማርክ ያስመርጣል። አሪፍ ነው። እኔም አረጋለሁ፣ ሁላችንም እናረጋለን። ከምናገኘው 100 ብር 100ውን ለስጋ ነው። ጥሩ ቤት እንዲኖር ጥሩ ቤት እንከራይለታለን። እንቅልፍ እንዲመቸው ጥሩ ፍራሽ ላይ እናስተኘዋለን። ማረፊያው ለነፍስ ማረፊያ ግን የለም። ከ100 ብሩ 10 ብር እንኳን ለነፍስ አይሰጥም። አንድ ቀን እንኳን የማይኖር ስጋ በእግዚአብሔር ፊት፣ ነፍስ እኮ ዘላለም ነው የምትኖረው በእግዚአብሔር ፊት፣ አያልቅም እኮ እድሜዋ። ያንተ እኮ ነው ተሸክማት ነው የምትዞረው እኮ፣ ትጠየቅባታለህ እኮ። የነፍስ ዕጣ ፈንታ ሲኦልም ግባ ገነት፣ ዓለም አልፋ እንኳን እኮ አይቀርልህም እኮ፣ አይቆምም እኮ። እሱ ሎሽን አይቀባ ነፍስ። የነፍስ ሎሽን ምንድን ነው? ምጽዋት እኮ ነው። የነፍስ መነጽር ምንድን ነው? ጸሎት እኮ ነው። ስግደት እኮ ነው። እኔ በቀደም ጸሎት ቤት ትንሽ እያደርግ ያለው ቤት ውስጥ ስዕሎች ምናምን አድርገን ጸሎት ቤት አድርገናልና ስቆጥረው ቤቱ ሶስት መኝታ ነው። ሶስቱ መኝታ በጣም ብዙ ብዙ ብር invest ተደርጎበታል። ጸሎት ቤቱንም አሁን ነው የጀመርኩት። አሃ እንግዳ ሲመጣ እዚህ ያርፋል፣ ስጋዬ እዚህ ያርፋል። ነፍሴ የት ነው የምታርፈው? ለካ ጸሎት ቤት ውስጥ ነው ነፍሴ የምታርፈው። ጸሎት ቤት አልነበረኝም። ያንገበግበኝ ነበር። አንድ ሙሉ ክፍል እንዴት ጸሎት ቤት ይሆናል? የሆነ እንግዳ መኝታ አይሆንም፣ እንትን አይሆንም። የሆነ በቃ ይሄ የሚፈርሰው ያንገበግበዋል። መከለያው የሴጣን መከለያ እነዚህ ናቸው። ይኸውልህ ምን ልልህ ነው፣ እነዚህ ትልልቅ corporate company ዎች ገንዘብ መስራትና ገንዘብ መስራት ብቻ ነው ፍላጎታቸው። ገንዘብ ለመስራት እንትን ካለበስክ ምኑን ሰው ሆንከው ይለዋል ማስታወቂያ ላይ። ማስታወቂያው እንደዛ እኮ ነው። እንትን ሞባይል ካልያዝክ በቃ ባትኖር ይሻላል በህይወት ይለዋል። በቃ ይሄን የቀራቸው ምርጥ ፎቶማ እንትን ነው። Marketing ላይ ምን የሚባል concept አለ? Necessity እና luxury goods የሚባሉ አሉ። Luxury goods ኡን ስታስተዋውቅ ከጥቂቶች እንደ አንዱ ትሆናለህ ብለህ አስተዋውቅ ነው የሚባለው። ምን ማለት ነው? ለምሳሌ የ20 ሚሊዮን ብር መኪና ቢመጣ ኢትዮጵያ ውስጥ ሲተዋወቅ ምን ተብሎ መሰለህ የሚተዋወቀው? ከተመረጡት ጥቂቶች ብቻ የሚነዱት ነው የሚለው።
እሺ ቤተሰቦች፣ እሸቱ ሰውን motivate የሚያደርግበት መንገድ በጣም ደስ ይላል። የሚገርም አነጋገር ነው የሚናገረው። ብቻ እኔ በጣም ነው የሚመቸኝ። እናንተስ comment ላይ ጻፍ ጻፍ አድርጉልኝ።
ኧረ ሸምሱ በእናትህ።
ወይ።
ደህና ነህ?
ሰላም ነው?
ኧረ ጉድ ሆንኩ በእናትህ።
ምን ነው?
ሴት እንደዚህ ከባድ ነው? አማረኝ ትለኛለች፣ እሺ አመጣለሁ። አማረኝ ትለኛለች፣ አመጣለሁ። ትናንት ምን ብትለኝ ጥሩ ነው? አማረኝ አላለችኝ ትናንት?
ዛሬም አማረኝ አለች?
አዎ።
ኧረ እባክህ።
ምን አማረኝ ብትለኝ ጥሩ ነው?
ቸኮሌት አለች?
ኧረ እንደዛ ብትለኝ በጣም አሪፍ ነበረ።
እሺ።
ሰው ጤፍ ያምረዋል። ጤፍ ጤፍ አማረኝ አለችኝ።
ስማ፣ እቤት እንዳትገባ ነው የምትፈልገው?
ምን አውቃለሁ እኔ።
የመኪና አደጋ እንዲበላ ፈለገች ወይ?
አንተ እሱ ተወውና አሁን የሆነ አሁን ብር አለህ እንዲህ ብር ትንሽ ብር።
የአንገት ብር ነው።
አንተ ደግሞ ሁሌ ሁሌ ሰው ላይ መቀለድ ሁሌ።
እሺ እና ታዲያ ምንድን ነው?
አሁን በዚህ 3 ቀን መመለስ እኮ አይቀርም። በዚህ 3 ቀን በቃ 4 ቀን በቃ በዛ ከተባለ የሆነ ብር ስጠኝ፣ የሆነ ብር ስጠኝ።
ለእኔ በ3 ቀን በ4 ቀን ለእኔ የምሰጠኝ ብር ለራሱ አሰጣትም አገዛም።
አይደለ? Normal ነው። Normal ነው።
Normal ነው። ለምን special አይሆንም? ምን አገባ
አንተ።
ሁለታችንም ከዚህ በፊት እኔም ወንድ አላውቅም፣ አንተም ሴት አታውቅም። እንደዛ አይደለ እንዴ ሁለታችንም እንትን ያለው?
እሱማ ሁለታችንም እንደዛ ነው። ግን
ታዲያ ምንድን ነው አሁን ካሜራ ላይ ስለሆንክ ነው?
እንግዲህ እኔ አላቅም። ያው እኔ
አላቅም ምን ማለት ነው? አስረዳኝ። ከዚህ በፊት የሁሉ አመት አብረን ስንቆይ ያልነገርከኝን ነገር አሁን ምንድን ነው? ሚዲያ ላይ ስለሆነና አጥፎ ካሜራውን አባ።
እንግዲህ እኔ ብዙም እንትን የምለው ነገር የለም ማለት አለ አይደለ? የሰው ልጅ ወንድ ልጅ ደግሞ ሊሳሳት ይችላል።
እና አሁን ነው የምትነግረኝ? አሁን ነው የምታስረዳኝ?
ያው ምን ላድርግ ታዲያ፣ ያው ብዙ ነገር ይጋጭብናል ብዬ ስላሰብኩ ነውና ያው
ቤት ማውራት የምንችለውን ነገር አሁን ለምንድን ነው እያወራህ ያለኸው?
ያው ምን መሰለሽ፣ አሁን እዚህ ጋር ብዙም ስለሱ ባናወራ ደስ ይለኛል። ያው አንቺ ባልሽው ሀሳብ ላይ ምስማማ አይደለሁም። ማለት ያው በተክሊል ምናምን ያልሽው ነገር ላይ ብዙም እርግጠኛ አይደለሁም።
ምክንያት?
ማለት ስለ ራሴ አሁን እዚህ ጋር እንደዚህ እንደዚህ ብዬ ላወራ አልችልም። ያው ከፈጣሪ ጋር ምን ያህል ንጹህ ነኝ፣ ምን ያህል እንትን ነኝ ምናምን ብዬ ትልል አልችልም። So
በራስ እርግጠኛ አይደለም ማለት ነው?
ኦ፣ በራስ እርግጠኝነቱ ሳይሆን ምን ያህል ንጹህ ነኝ የሚለው ነገር ጥያቄ ይፈጥርብኛልና ስለ አንቺ አንቺ ነሽ የምታውቂው።
እስኪ ቤተሰቦች፣ እንደኔ social media ላይ የማስመሰል ጸብ የሚጣላ ሰው የሰለቸው፣ በቃ couple ኦች ይመጣሉ፣ እኛ ላይ ይደበሩብናል፣ እንደዚህ እያደረጉ ይሄዳሉ። ይሄ በቃ የሌለ ውሸት ነው። ምክንያቱም ከዚህ በፊት እና አብሪሎና ዋንትያ እንደዚህ አድርገዋል፣ አብሪሽና ሩታ ቀርበው እንደዚህ አድርገዋል። እና አሁን ደግሞ ልጄና እቺ ልጅ ምን እያደረጉ ነው?
የዳኒ ሰፈር እኮ ካሳንቺስ ነው።
የኔ ደግሞ ኮዬ ፈጬ።
ምን ማለት ነው ኮዬ ፈጬ? ምን ማለት ነው?
ኮዬ ፈጬ ማለት ኮዬ ፈጬ።
ኮዬ ፈጬ ማለት?
ኮዬ ፈጬ።
ልክ እንዳንቺ።
ኮዬ ፈጬ።
ልታሳሳ።
ኮዬ ፈጬ።
ስንት ዓመትሽ ነው?
6 ወር ከ3።
3 ከ6 ወር፣ 3 ከ6 ወር።
ጓደኞቼ እኮ በቲቪ ላይ አይሻለሁ።
ዮዮ።
እንደው ስንተኛ ክፍል ነሽ?
ሶስተኛ።
ሶስት? እዲ ሶስተኛ ክፍል በ3 ዓመት።
በ0 ዓመትሽ አንደኛ ክፍል ገባሽ?
ወያ በአሁን ፈረስ ትራንስፖርት ደውለሽ ነበር። የቱ ጋር ነሽ? መጣሁ መጣሁ፣ አወኳት። ጫፍ ጋር መጣሁ። እሺ። አንቺ ነሽ አባ እዚህ ጋር የጠራሽ?
አሁን የነበርኩ ግን ፈረስ ነበር የጠራሁት brother።
ፈረስ ነው የጠራሁት። እና ታዲያ ይሄ ምንድን ነው? ይሄ በቅሎ ነው እንዴ?
ታዲያ እኔ እኮ ራይድ ነው የጠራሁት አይደል? ፈረስ
ታዲያ ቤት ሊመጣ ነው እንዴ? ና ፌርቅን ስራ እኮ ነው።
ኧረ አይነፋም። ምን እሺ ነው ፈረስ ታመጣለህ እንዴ? ጋሪ እኮ ነው ያመጣው። አይደብርሽም እንዴ brother?
ምንድን ነው በቴሌኮም ደውለህ ታዲያ plane ይምጣ እንዴ? የግል plane ላምጣ?
አይ አይ ፍቺ ፍቺ brother ፍቺ ፍቺ።
ሌባ ነው የምትመስለው ሲያስጠላ።
ጋሪ ይዘህ መተህ ፈረስ ራይድ ትላለህ እንዴ? አንተ brother ምን እሺ ነው?
ስራ አይደል ነው ያዝኩት።
ኧረ ፍቺ ፍቺ።
ምን ነው በእናትህ አየር ገጥሽ።
ይሄ ምስኪን library ሊያነብ ይገባል። Library ሙልት ብሏል። አንድ ክፍት ወንበር ብቻ ነው ያገኘው። ከዛች ወንበር አጠገብ የተቀመጠችዋን ልጅ ጠጋ ይልና የኔ እናት እዚህ ወንበር አጠገብ ሰው አለው መቀመጥ እችላለሁ ይላታል። ልጅቷም ማ እኔ ካንተ ጋር ላድር ደፋር ምናምን ብላ ትቀውጠዋለች። ልጁ ቆሌው ቢገፈፍ እዛ ውስጥ የተቀመጠ ማህበረሰብ ጠቅላላ እሱ ላይ ማፍጠጥ ይጀምራል። ከዛ ምንቅርቅር ብላ እቃዋን ሰብስባ ምናምን ተነሳች ልትወጣ ምናምን እና ልክ ስትወጣ በጆሮ ጠጋ ብላ አየህ እኔ ሳይኮሎጂ ነው እያጠናሁ ያለሁት፣ ወንድ ልጅ እንዴት ማሳፈር እንዳለብኝ ጠንቅቄ አውቃለሁ። አሁን ምን እየተሰማ ራሱ ማወቅ እችላለሁ። በጣም ተሸማቀሃል አይደል አለችው። 3000 ብር ለአንድ አዳር ብትገይኝ አልከፍልም ብሎ መቀወጥ ነው። ሴት ልጅ ቆሎ ያግፍፍ እሱ ላይ ሲያፈጡ የነበሩ ሰዎች እንዳለ እሷ ላይ ማፍጠጥ ጀመሩ። ወንድ ልጅ ጠጋልና በጆሯ አየሽ፣ እኔ ደግሞ ህግ ነው እያጠናሁ ያለሁት፣ ነገሩን መጠምዘዝ ተክኜበታለሁ። ምን ለማለት ነው? በስሜታቸው ሳይሆን በአእምሯቸው ከሚመሩ ሰዎች ጋር አትጋጩ። አሁን ይቺ ልጅ እንዴት ብላሽ የራሷን ነፃ ተውጣ ሸርምሌክስ እንዳልሆነች እንዴት ነው ለዚህ ሁላ ሰው ማሳመን የምትችለው? በቃ already ለጠፈች ታርጓን፣ የቂጠ በረዶ ታርጋ officially ማለት ነው። አሁን ሁሉም ፕሮፎርማውን ያስገባል እየመጣ በላይ ለሲሉት በታች ዘለቀ ማለት ይሄ ነው። አገኘው ብላ ቂጥ ገባች። ከተማሩ ሰዎች ጋር በቃ አትነካኩ። በአጠቃላይ እነሱ ጉድጓዳችሁን ከቆፈሩላችሁ ውስጥ ለውስጥ መንገዳችሁን ማመቻቸት ወይ ኑሯችሁን መላመድ ነው ያለባችሁ። ወደ ላይ አትውጡ፣ ወይ ስደት ሞክሩ፣ ስርስር እየቆፈራችሁ እና ባጭሩ።
አቡሽ እንዴት ነሽ? ሰላም ነው?
ሰላም ነው።
አደግሽ፣ ትልቅ ሰው ነሽ።
አዎ።
ጺሙ ምኑም በቃ ቀላል አይደለም።
23 ዓመት ቀላል አይደለም።
እኔም ልጅነቴን እኮ ነው ያጣሁበት።
ውይ ውይ ጥሩ ነው ያለው። በልጅነት ነው የገባው። አሁን ጥሩ ፊት ጥሩ ነው ያለው።
አሪፍ ላይ ስሚ፣ የ sister ልጅ ትንሽ አስቸግሮኝ።
በጣም አሪፍ ነው ያለው። እሺ ምን ልታዘዝ?
ወጣ ስል ሱቁ ግራ ገባኝ። ወደዚህ ደርሰሽ ትመጫለሽ?
እኔ ያለው ሰፈሩ ተቀያየረ። እኔ ደርሼ እመጣለሁ። ችግር የለውም። እሺ።
Hip hop ና አቦወለድ በመልሱ ደግሞ ናና ያዥበት።
ናና ሊያዝበት በመልሱ።
ምን ነው?
Hip hop አይ እሺ እሄዳለሁ።
ሳቢያ በቃ።
Hip hop አንተ ስትገባ ብስኩት ነበር አይደለ? አሁን ዘፈን ነው።
አንቺ mood እያስሽ ነው።
አይደለም? ነገሩ ተቀያይሯል። ሳመጣው እንዳትሸወድ ብዬ ነው። Hip hop ጭራሽ የለም በገበያ። አቦለድ ደግሞ ጩጬውን አወቅኸው? ጥግ ላይ የነበረው ቀዩ አረቡ ልጅ።
አዎ።
እሱ አፍሪካ መጣልህና ናይጄሪያዊ ታገባ፣ ጥቁር ናይጄሪያዊ። ከዛ አፍሮ ወለደ። እዛ ጋር ጥቁር ልጅ ነው ያለው።
አንቺ
የፎገርኩ እንዳይመስልህ፣ የቀለድኩብህ እንዳይመስልህ ብዬ ነው።
አንቺ በእናትሽ በቃ ፈጠን አድርጊ። ስሚ ደግሞ ስትመለሽ የፈጠነ ነሽ። ኳስ እናያለን። የአርሰናል ኳስ የሌለ ናፍቆኛል።
ችግር እና እኔም የአርሰናል ደጋፊ ነኝ።
በቃ ደርሰሽ ነይ።
እናያለን።
ሄነሪ እንዴት ነው አሁን? እንደ ድሮ ነው አቋሙ አይደል?
ሄነሪ አርሰናል።
አይ no፣ እኔ ከመግባቴ ከአንድ ሳምንት ምናምን በፊት ከቬንገር ጋር ትንሽ ጸብ ውስጥ ነበሩ። እሱ አያፍርም እኮ bench አስቀምጦት ይሆናል።
የሄነሪን bench።
እና ምን ነው?
እንዴት ነው የምነግረው?
ምን ነው ንገሪኝ፣ ችግር የለውም። አባሮትም ከሆነ ሌላ team ምናምን ይዞም ከሆነ ንገሪኝ።
ይኸውልህ ባርሳ ገባ፣ ከባርሳ ተመልሶ አርሰናል፣ ከዛ 20 ምናምን አመት ሆነ እኮ ዋንጫም ከበላን እኮ ማለት አይ አሁን ቁስሌን ነካው አለማወቅ።
አርሰናልን እኮ ነው እያልኩ ያለሁት።
እኮ እንዴት ብዙ ቀረ ወደኋላ እንዴት ላስረዳ?
ኧረ እባክህ አንተ።
በል እስኪ አርፈህ ተቀመጥ ገራገር ሰውን አማኙ።
እሺ ቤተሰቦች፣ ብዙ ስቀናል፣ ብዙ ተጫውተናል፣ ብዙ ቁም ነገሮችን አውቀናል። ፓስተር ቸሪ የሚናገራቸው ንግግሮች ግን ለእኔ እንጃ። ለማንኛውም በ next video እስክንገናኝ ይመቻችሁ። Bye bye።